ሰላም፣ እንዴት ናችሁ? የሐምሌ 27 ቀን ከሌት ጀምሯል። ዛሬም ዜናዎችን በቀልድ እያዋዛ እናቀርብላችኋለን። እንዲሁም ደግሞ በዜናው ዙሪያ ሊዲያ interview ይኖራታል። እኔና ረዴት ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። በቀጣዩ ነሐሴ ወር ከባድ መጠን ያለው ዝናብ ለተከታታይ ሰዓታትና ቀናት የሚዘንብ በመሆኑ የወንዞች ሙላትና ቅጽበታዊ ጎርፍ የሚከሰትበት ጊዜ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። እንግዲህ ክብራችንን ብላችሁ ዣንጥላ ይዛችሁ የማትወጡ ወንዶች ተቆጠቡ ብሎ ሜትሮሎጂ አስጠንቅቋል። ለነገሩ ዣንጥላ የሚመልሰው ዝናብ ቢሆን ጥሩ ነበረ። ግድ የለም ግን ሳትይዙ አትውጡ። ለነገሩ ሜትሮሎጂ ባያስጠነቅቅም የአምናውን ነሐሴ አይተን መጠንቀቅ አያቅተንም። የዝናብ ቴክኖሎጂ ግን ቆይ ዝናብንም አያቆምም እንዴ?
ሐምሌ ወርን አይቶ ነሐሴ ወርን መገመት ሜትሮሎጂ ያስፈልጋል ብላችሁ ነው ግን ካላችሁ ያው ጳጉሜም ዝናቡ ይቀጥላል። ይቅርታ አንድ ደረጃ ስለቀደምኳችሁ። ሜትሮሎጂም ይህንን ዜና ሲያወጣ አክሎ በሰላም ካደረሰን ማለቱን ዘንግቶ ነው እንጂ እንደዛ ማለት እንዳሰበ እንረዳዋለን። አሁን ቻይና፣ ሩሲያ፣ አሜሪካ ባሉበት ሀገር ላይ አደለም የወሩን የቀኑን እርግጠኛ መሆን ይቻላል። ተከታታይ ሰዓት የሚዘንበው ዝናብ ግን ለአጠራሩ ተከታታይ ዝናብ ተባለ እንጂ በተለምዶ አጠራሩ እኝኝ ያለ ዝናብ የሚባለውን ማለት ነው። እንግዲህ ፀሐይን ባገኛችሁ ሰዓት enjoy አድርጓት እንጂ ነሐሴም ቢሆን የደመና ልጅ መሆኗ የማይቀር ነው።
የአውስትራሊያ አዲሷ ሴናተር ስለ እንግሊዟ ንግስት ስታወራ ቅኝ ገዢዋ እያለች መዛቷ ብዙዎችን አስገርሟል። እንዴ በዚህ ዘመንም ቀኝ ገዢ ቀኝ ሻጭ የሚባል ነገር አልቀረም ማለት ነው። እኛ እንኳን በጦርነት እጃችንን ያፍታታንባት ጣሊያን አሁን ላይ ረስተናታል። ነጭ ለነጭ ላይ እንደዚህ አይነት መስማት ግን ደስ ይላል። የ Black Lives Matter አክቲቪስት የሆነው ሻውን ኪንግ በተሰበሰበው ገንዘብ የ40,000 ዶላር ውሻ መግዛቱ ተደረሰበት። ውሻ ያሉት ግን የገዛውን ነው ወይ ራሱን አይተው እንዳይሆን። የቀለብ እያለ ደግሞ የኪስ ገንዘብ እየሰረቀ ከርሞ ሊሆን ይችላል። እሱን አጣሩ። አንተን ግን የፍሎይድ መንፈስ ይፋረድ።
ለዚህ እኮ ነው አክቲቪስት መሆን ኃጢአት ከመስራት በላይ ነው የምንለው። ማለቴ ሁሉንም አይደለም። ግን ያልገባኝ ነገር አንድ ውሻ 40,000 ዶላር ማውጣቱ ነው። እኔ የምለው ቆዳው ኤክስፖርት አይደረግ። እኛ ሀገር ዘመዶቹ ተጥለዋል፣ እሱ 40,000 ይሸጣል። ቆይ ግን ውሻው ለ Black Lives Matter ይጠቅም ይሆን? ምናልባት ተሟጋች ውሻ ይሆናል። እኔ የምፈራው የገዛ ውሻ ነጭ እንዳይሆን ነው። እንደዛ ከሆነ ከባንዳ ለይተናል እንዳይሆን። ሌላው ይቅር፣ ውሻውን ግን ቢያንስ ሲነቃብህ ወይ ጥቁር መግደል ሲያቆም መልሰህ ብትሸጠው የሚጠቅም ነገር አትገዛም? ከሰረክ አይቀር። አሁን ውሻ ገዝተህ ምን ልትጠቀም ነው? ኧረ ጥቁርን አታሰድብ።
በ2014 በጀት ዓመት ከታክስ ዕዳ 32.1 ቢሊዮን ብር ለመሰብሰብ ታቅዶ 36.3 ቢሊዮን ብር መሰብሰቡን የገቢዎች ሚኒስቴር አስታውቋል። አሁን ቢያንስ ኖሮ እኮ አትሰሙንም ነበር። ስለዚህ ትርፉን በፓኬጅም ይሁን በሆነ ነገር ብቻ ተደርጎ ተመላሽ ይሁንልን። ለራሳችሁ ሲሆን ከእቅድ በላይ ነው የምትሰሩት። እዚህ ላይ ግን ሙስና ባይበላ ኖሮ አስቡት። ሩሲያ ተጨማሪ አምስት ሀገራትን ወዳጅ ያልሆኑ ሀገራት ዝርዝር ውስጥ አካተተች። ኢትዮጵያ ደግሞ VIP ወዳጅ ተብላ ተጨማሪ ብድር እንደሚተውላት ጥርጥር የለውም። ወዳጅና ጠላት ግን በሀገር ከምታደርገው ወይ ደግሞ በአህጉር ከፋፍላ ብትገላገል እኮ ይሻላታል። አምስት ወዳጅ ራሱ የቀራት እኮ አይመስለኝም ነበር። የብራዚሉ ሀልክ ጡንቻዎቹን በንጥረ ነገር ከመጠን በላይ 23 ኢንች ድረስ በመንፋት ለሞት ተዳረገ። ራሱን መሸከም ከብዶት ነው የሞተው። ለወንድ ልጅ ግን እኮ 8 ኢንች ይበቃ ነበረ። ይህ ሰውዬ ለመሞት ከመጠን በላይ ለፍቷል። ይህ ሰውዬ ጎሚስታ ቤት እየሄደ ነበር እንደሚያስነፋው። ሩሲያ የፔሎሲ የታይዋን ጉብኝት እቅድ ትንኮሳ ነው ስትል አሜሪካንን አስጠነቀቀች። በሚሳይል ደረጃ የሚደረግን ጦርነት ግን ትንኮሳ ስትል ትንሽ አይከብድም? ትንኮሳ እኮ መንገድና text ላይ ደግሞ የሚደረግ ነው የምናውቀው።
ጦርነት ውስጥ መግባት እንደ መውጣት እንደማይቀል ያየ ሰው ሲመክር ካልሰማ አሜሪካን ነው የምትሰማ ማለት ነው። በነገራችን ላይ ይሄ ትንኮሳ ተብሎ የተገለጸው ጦርነት ታይዋን እኮ genocide ነው የምትለው።
ራሽያም ዩክሬን ላይ መከራ ያወረደችው በአሜሪካን ትንኮሳ ምክንያት እንደሆነ ለረሱ ሰዎች ለማስታወስ ይሆናል እኮ እንዲህ ያለችው። ይሄ ማስጠንቀቂያ ቻይና ከሩሲያ በተገኘ መሳሪያ አሜሪካ ላይ ጥቃት ብትሰነዝር ብዬ ነበር ለማለት ነው። ናንሲ ፔሎሲ ታይዋንን የሚጎበኝ ከሆነ ጦሯ ዝም ብሎ እንደማይቀመጥ ቻይና ማስጠንቀቂያ አስተላልፋለች። ዝም ብሎ አይም የቻይና ጦር ከፈለገ እየጮኸም ቢሆን ይህ እንጂ ሌላ ተግባራዊ ምላሽ ግን አስፈላጊ አይደለም። በኋላ ደግሞ ያን መከረኛ ጅራፍ ተማዛችሁ ለምስኪኖቹ ታይዋን እንዳተርፉ።
አሜሪካ የአልቃይዳ መሪ አይመን አል ዘዋሂሪን ካቡል ውስጥ ገደለች። በነገራችን ላይ ጎበዝ ቢሆኑ ኖሮ በወጣትነቱ ይገሉት ነበር። ለዚህ ተነሳሽነት የሆናት እኛ የአልሸባብን መሪ በመግደላችን ነው። መድኃኒት በህገወጥ መንገድ ከሆስፒታል በመውጣት እየተባባሰ ነው ተባለ። እሱንም ደግሞ መንገድ ላይ መሸጥ ጀመራችሁ ማለት ነው። በቃ አሁን መንገድ ላይ በ speaker የምታጮሁብን ማስታወቂያ የሚሆነው የዚህን ነው። ለዚህ እኮ የዶክተሮች ጽሑፍ መነበብ የለበትም።
አንዳንድ መድኃኒቶች በህገ ወጥ ገብተው በህገ ወጥ ይወጣሉ። አየ የመድኃኒት መከራ። ቆይ ግን መድኃኒቶቹ ከሆስፒታል ወጡ፣ እሺ ከዛ ሴት ነው የሚሸጡት? ፓራስታሞል ከሆነ ግን የሚያመጣው ችግር የለም። ያው ሁሉም የየሁለት ዓመት በየቤቱ በቂ ሁኔታ ላይ ስላለ ከባድ አይሆንም። እነዚህ መድኃኒቶች ግን እነ ነጭ ሽንኩርትን ምናምንም እንዳይሆን ብቻ ተሳስታችሁ ለኮቪድ የሰራነውን መድኃኒት አወጥታችሁ ለሌላ በሽታ ዓለም ላይ እንዳታመጡት። እኛ ከሆስፒታል ወጣ የሚል ቃል መስማት የምንፈልገው ለታካሚ ብቻ ነው። ለነገሩ music is my medicine የሚል ትውልድ በዝቶ እንደዚህ ቢሆን ነበር የሚገርመው። በቃ ሆስፒታሎችም እንደ ቀበሌ ግልጸኝነትና ሀቀኝነት እያላችሁ ለጥፉ፣ ይረዳችኋል።
መንግስት ከተሽከርካሪ ፍቃድ ማደሻ ማግኘት የሚገባውን ገቢ እያጣ ነው። አሁን በተሽከርካሪ ብቃት ማደሻ የትኛው መኪና ተፈትኖ ሊያልፍ ነው? የ12 ኮዱን ማትሪክ ነው የሚሆንባችሁ። ለነገሩ ከእቅድ በላይ በተገኘው ግብር ክፍያው ይካካሳል።
እንዴ እና ታዲያ መንግስት ይህንን ገቢ ያጣው ከትራፊኮች እንጂ ከአሽከርካሪዎች አይመስለኝም። አንዳንድ ቀን እኮ ትራፊኮች በዘመቻ የታለ ቦሎ እያሉ ዞር ዞር ቢሉ እኮ የመንግስት ገቢ ከነ ትርፉ ይገባ ነበር። ግን መንግስት ገበያ ላይ እንዳተኮረ የቦሎ አሰጣጡ ላይ እኮ የለም። የእኛ ሀገር ተሽከርካሪዎች እኮ ለእንቅስቃሴ ስለሚቸግራቸው እንጂ ጎማ የሌለው መኪና ራሱ ቦሎ ቢያገኝ ደስ ይላቸዋል። ያው አንዳንዱ እኮ ለመንግስት በህጋዊ መንገድ 100 ብር ከሚከፍል እያለ ነው 1000 ብር ጉቦ የሚከፍለው። በእርግጥ ተሳፋሪን የሚወጋ ወንበር፣ ግማሽ paralyze የሆነ መብራት፣ የሰነፍ ጎረምሳ ጫማ ሽታ ያለው መኪና ይዘህ በህጋዊ መንገድ ቦሎ ለማግኘት ጉቦ ሳይሆን በጀት ሁሉ ይዘህ ልትሄድ ትችላለህ።
ቻይና ለመጀመሪያ ጊዜ የሰራችው C919 የመንገደኞች አውሮፕላን የሙከራ በረራውን አጠናቀቀ። ቻይና ግን ለምዶባት መሆን አለበት የቴክኖን ሞዴል ለአውሮፕላን የሰጠችው። እንደ ግምታችን ከሆነ ግን ባትሪው ብቻ ነው አሪፍ፣ ሌላው ነገር ባዶ ነው የሚሆነው። መጀመሪያ ለመውጫ ብላ አንድ 10 ማዘዟ የማይቀር ነው። የአየር ንብረት ለውጥ በዚሁ ከቀጠለ የሰው ልጅን ሊያጠፋ እንደሚችል አዲስ ጥናት አመለከተ። ከአየር ንብረት ለውጡ በፊት ግን በኒውክለር እንደማንሞት እርግጠኛ አይደለንም። ለዚህ ነው ችግኝ አትትከሉ የሚለው ጠላት ነው የምንለው። በዚህ ችግኝ አተካከላችን ከቀጠልን ደግሞ በዱር እንስሳ ዓለምን ማጥፋታችን አይቀርም። ፕሬዚደንት ባይደን ስትራቴጂክ የጦር መሳሪያን በተመለከተ ከሩሲያ ጋር ለመደራደር ዝግጁ መሆናቸውን ገለጹ። ዩክሬን ቀልድ ነው እንዲያያዝኩት ማለቱ አይቀርም። አሜሪካና ሩሲያ የዋጋ ተመን ለማውጣት መሆን አለበት የሚደራደሩት። ስትራቴጂክ የሚለው ቃል ግን የምንጠቀምበትን ጉዳይ እያሰፋን ነው የመጣ ነው። ታይዋን ለ3 ቀናት ከፍተኛ የውጊያ ጥንቃቄን አወጀች። ቃል ሰው ገደለ የሚባለው እኮ በዚህ በዚህ ነው። እውነት ከሆነ ጦርነት ግን አያዋጣም። ቻይና እንግዲህ አዛላቂ የሆነንም ይሁን አይሁንም በአፋጣኝ እንደምትጨርሰው ግን ተገምቷል።
ቻይና ግን ምን አስባ ነው ይህን ያክል ዛቻና ቁጣ አሜሪካ ላይ እየሰነዘረች ያለችው? አሜሪካን እኮ ታይዋንን ልጎብኝ እንጂ አንጨቆራ ልግባ አላለችም። ናንሲ ፔሎሲ ቢሆን የሚያደርጉትን የሚያውቁ ትልቅ ሰዎች ናቸው። ቻይና እንደ ልጅ እሳት ውስጥ ገብተው ሊቃጠሉ ይችላሉ ብላ መጨነቅን ግን ማቆም አለባት።
ብዙዎቻችን ያልገባን ነገር የናንሲ ፔሎሲ ታይዋንን መጎብኘት ለቻይና የእጅ እሳት፣ ማለቴ ይቅርታ፣ የእግር እሳት የሆነባት ለምንድን ነው? ወይስ አያቶቻችን ታይዋን ምድር ላይ በርሜል ሙሉ ማትሬዛ ቀብረዋል? ማን ያውቃል? ትንሽ ቆፈር ቆፈር ቢያደርጉ ሉሲን ያጫወታት የነበረውን ውሻ ቅሪተ አጽሙን ያገኝ ነበር። አጽሙ ግን ምን እንደሚያደርጉት አይጠይቁ። ቻይናም አይደሉ። አክስት ቻይና እንደው የሆዴን በልቤ ብላ እንጂ አፍሪካን በመጎብኘቷም ደስተኛ አይደለች። ማን ነው ወተት ላሙ ሲጋሩበት የሚደሰተው? ይሄንን ለመቀበል ነው አሁን በናንሲ ፔሎሲ ላይ የሚዘምቱት? አፍሪካ ለቻይና የወተት ላሟ ከሆነች ታይዋን ደግሞ ያው የወተት ግመሏ ትሆናለች።
የታይዋን መንግስት ድህረ ገጽ ተጠለፈ እና ጦርነቱን በድህረ ገጽ አደረጋችሁት ማለት ነው። ታይዋን ራሷን ለመከላከል ትዘጋጅ። ገና እኮ ሙሉ ሀገሪቷ ልትጠለፍ ነው። እንደኔ እንደኔ ግን አዲስ ድህረ ገጽ ክፈቱ በቃ። አብረናችሁ የነበርነው ፍቅርና ቀጮነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ።
ልቀቁኝ! ልቀቁኝ! ወይኔ ረዴት ሞቼ ነበር እኮ።
ይቅርታ።
ተመስገን አምላኬ አለሽ። ተነሽ።
ይቅርታ የኔ እህት፣ አማኑኤል ሆስፒታል መስሎሽ ነው?
አማኑኤል ሆስፒታልማ በስንት ጣዕሙ።
ስትይ?
እኔ ያለኝን ገንዘብ አጠራቅሜ ሀገር ለመጎብኘት እንጂ መች መሞት ፈልጋለሁ አልኩ።
ኦ፣ በአዲሱ plane ኣችን የተሳፈሩ ደንበኛ ኖት?
እኔማ plane መስሎኝ ነበር እኮ። ቆይ ለምንድን ነው ቻይና እንደሰራችሁ ያልነገራችሁን?
Plane ኦቹ እኮ በጥራት አልፈው ነው አገልግሎት የሚሰጡት።
እውነቱን ንገሪኝ ካልሺ በእግሬ ብሄድ ነበር የሚሻለኝ።
ይኸውልሽ ስሚኝ፣ ይህንን አውሮፕላን ለመስራት ስንት ሰው መስዋዕት እንደከፈለ አልገባሽም መሰለኝ።
ይሄኔ እኮ ከወዳደቀ ነገር ይሆናል የሰሩት።
ይቅርታ፣ ለቻይና ዕቃ ያለሽ እውቀት ጥሩ አይመስለኝም።
ይኸውልሽ ሴትዮ፣ ጉዳዩን ፖለቲካ አታድርጊ።
እኛ የሰራነው አውሮፕላን ላይ ስጋት አይግባሽ። ባይሆን phobia ካለብሽ ንገሪኝ።
የቻይና ዕቃ ላይ phobia የሌለበት ሰው አለ? እኔ ግን አለብኝ።
ስለዚህ ራስሽን በፍራቻ አስረሻል።
ይኸውልሽ አሁን ባይሆን የስነ ልቦናና የሞራል ካሳ ይከፈለኝ።
ለምንድን ነው ካሳ የምንከፍልሽ?
በፍርሃት ስነ ልቦናዬ ስለተጎዳ ነዋ።
እና አንቺ ሽንታም የሆንሽ እንደሆነ የቻይና መንግስት ይክሰርልሽ።
ሴትዮ trauma ደርሶብኛል። ስለዚህ የ psychiatrist therapy እፈልጋለሁ።
ምን አገባን? ድንቡሎ አንከፍልም።
እሱን አሜሪካ ፍርድ ቤት ስገትርሽ ታወሪያለሽ።
ምን? ማን ስለሆንሽ ነው አሜሪካ ፍርድ ቤት የምትገትሪ?
ስለ ማንነቴ ለመግለጽ ጊዜ ስለሌለኝ ይልቅ አሁን ካሳውን ክፈይ።
ሴትዮ አትሰሚም እንዴ? ካሳ የሚባል ነገር አንከፍልሽም።
ጥሩ። ስለዚህ አለቃሽ ጋር ደውይ።
ለምን?
ቆይ ቆይ ቆይ፣ ለምን እንደውም እኔ ከፍዬልሽ አንቺ አብረሽኝ አትሄጂም?
እንዴ ስራዬን ትቼ?
ስራሽ ነው። እንደምትተማመኝበት አሳይኝ። አለበለዛ ግን የሰራችሁትን እቃ አላምንም።
አልችልም።
ቼ አንቺ እኮ የቻይና አቪዬሽን ኃላፊ ነሽ።
በሆንስ አዲስ ነገር ነው
እንጂ አንቺ በሀገርሽ ምርት ጥርጣሬ ከገባሽ ማን ሊጠቀመው ነው?
እንደኔ አይነት ቀልቃላ ይገባል እንጂ ማንም አምኖ ቻይና የሰራው plane ውስጥ የሚገባ የለም።
በቀጣዩ ነሐሴ ወር ከባድ መጠን ያለው ዝናብ ለተከታታይ ሰዓታትና ቀናት የሚዘንብ በመሆኑ የወንዞች ሙላትና ቅጽበታዊ ጎርፍ የሚከሰትበት ጊዜ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ።
መቼም ይህንን ዜና ያወጡት ከመንግስት ጋር በመሆን ነው።
ይህንንም ምክንያት በማድረግ የሀገር ውስጥ ቃል አቀባያችን የሆነችው ሊዲያን ጋብዘናታል። እንዴት ነሽ ሊዲያ?
ሰላም።
ሰላምታ ሳንለዋወጥ ህዝቡን መቀላቀል ተገቢ ነው ብዬ ስላላሰብኩ ነው ያቋረጥኩሽ።
ህዝቡን ነው ካሜራ?
እንግዲህ የዘንድሮ ዝናብ ለየት ማለቱን ከኛም አልፎ የኢትዮጵያ ሜትሮሎጂ ምስክር እየሆነ ነው።
ምስክር ለመሆን ማስረጃና መረጃ ያስፈልጋል። እንደውም ከነሱ በላይ ምስክር መሆን የሚችለው ሰራተኛ የሆነው ህዝብ ነው ብዬ አስባለሁ።
ማለት እንዴት?
ምክንያቱም ዝናቡ ጠዋት ወደ ቢሮ፣ ማታ ወደ ቤቱ የሚያደርሰው ሰርቪስ ስለሆነ ለዚህ ጉዳይ የዓይን እማኝ ምስክር መሆን ይችላል ብዬ አስባለሁ።
ትክክል ብለሻል። ያው እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት የነሐሴን ወር ትንበያ ከወዲሁ ምን ሊሆን እንደሚችል።
ቆይ አንዴ፣ ቆይ አንዴ።
ምን ነው?
ትንበያ ነው እንዴ ያልሽው? በይሆናልና በመሰለኝ የሚሆን ነገር አለ ብዬ አላምንም።
የሀገር ውስጥ ቃል አቀባያችን የተነገረንን አምነን መቀበል የኛ ድርሻ ነው።
የተነገረኝን ሁሉማ ለምን ብዬ ነው የማምነው?
እንደውም በሚቀጥለው ወር ኦሮሚያ ክልል በጅማ እና በአዲስ አበባ ከተማ ዙሪያዎች፣ የአማራ ክልል፣ የትግራይ ክልል፣ የአፋር ክልል እንዲሁም ደግሞ በቤኒሻንጉል እና በሲዳማ ክልል ከፍተኛ የዝናብ መጠን እንደሚኖራቸው ያሳያል።
ገባኝ ገባኝ። የዝናቡ መጠን እንደየክልሉ ይወሰናል ማለት ነው። በዚህ ሁኔታ ውስጥ የመንግስት እጅ አለበት ማለት ነው።
እንዴት ማለት?
እኔ እንደዛ ነው የሚሰማኝ። ማዝነብ ብቻ ሳይሆን መፍትሄውንም አብሮ ማዘጋጀት ተገቢ ነው።
ያም ሆነ ይሄ ሆነ ጠቃሚ መረጃ ነው የሰጡ።
ከማንም በላይ ጠቃሚ የሆነው ለዣንጥላ፣ ለካፖርትና ለቦቲ ጫማ ነጋዴው ነው። አስበሽዋል? አሁን እኛ ጋር ኃይለኛ ነው ተብሎ የዘነበው ዝናብ አፋር ሲሄድ ቅድም አካፍቶ ነበር ነው የሚሉት።
ከዚህም ጋር ተያይዞ ከሚጠበቀው ከባድ ዝናብ ጋርም ተያይዞ አልፎ አልፎ በአንዳንድ አካባቢዎች ላይ ጎርፍ፣ የወንዞች ሙላትና የመሬት መንሸራተት ሊኖር እንደሚችልም ይጠበቃል።
እንዴ ኧረ በቃችሁ! የምን የዚህን ያክል ማሟረት ነው? በምን እንኑር በምን እንሙት እንኳን አናውቅም። ማስፈራሪያችሁን ለጊዜው ተዉትና መፍትሄውን ብታበጁልን ጥሩ ነው። ይጭ አሁንስ በዛ። ቆይ ሲጀመር ለምንድን ነው የመጣሁት?
ኧረ ቆይ ሊዲያ፣ ተመልካቾቻችን የሀገር ውስጥ ቃል አቀባያችን ትንሽ ስሜታዊ ስለሆነች ነው። በሌላ ፕሮግራም እንገናኛለን። ሰላም ሁኑ።